እግዚአብሔር ያደረገልኝ ነገር በትምህርቴ ነው። ከዚህ በፊት ትምህርቴ ላይ ውጤቴ ላይ ችግር ነበረ። ውጤቴ ጥሩ አይመጣም ነበረ። ከዛ በኋላ ለማትሪክ 2011 ላይ ተፈታኝ ነበርኩኝ እና ውጤቴ አጥንቼም ያው ነው፣ የተበላሸ ውጤት ነበር የሚመጣልኝ። ከዛም አጸለይኩኝ። የእግዚአብሔር ሰው ሲጸልይልኝ ትምህርቷን ያስክ የቡዳ መንፈስ ልቀቃትና ውጣ ብሎ ሲገስጽ ነፃ ወጣው። ከዛ በኋላ ትምህርቴ ላይ ውጤቴ ላይ ለውጥ መምጣት ጀመረ። ማትሪክም ተፈተንኩኝ። አሁን ውጤት ባለፈው ተለቀቀ፣ አለፍኩኝ ማለት ነው። ውጤት መጥቶልኝ።
ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ቤተሰቦችሽ በውጤት ይሰጉ ነበር፣ ይፈሩ ነበር?
አዎ፣ ማትሪኬ ላይ በጣም ይፈሩ ነበረ።
እናትሽ አየኋት መሰለኝ። ምናልባት ከተቻለ ቤተሰቦች እንዴት ነበር ያሳለፈችው?
የእግዚአብሔር የአምላካችን ስሜ ደብሪቱ ገብሬ ይባላል። የመጣሁት ከአዲስ አበባ ነው፣ ከዚህ ከቡልቡላ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስላደረገልን መልካም ነገር እግዚአብሔርን አመሰግነዋለሁ። እና በትምህርቷ ትምህርቷን ተንቀሳቀሳለች፣ ትሰራለች። Class ውስጥ ከ1 እስከ 6 ከሚወጡ ልጆች ጋር ትወዳደራለች። Test ስትፈተን ሁሉንም ትደፍናለች። Final ሲመጣላት ግማሽ ነው የሚሆንባት። ግን መልሱን ረስታ ሳይሆን ከገባች በኋላ ይጠፋባታል። ከዛ የጸሎት ቦታ ያዝን። ለካ የሚያጠፋባት የቡዳ መንፈስ ነው።
ስንት ዓመት ነው እንዴ የተቸገረችው?
9ና 10። ከዛ የእግዚአብሔር ሰው ሲጸልይላት የቡዳ መንፈስ ነው ለካ የሚያጠፋባት። እዛ ለቆ ወጣ። በሳምንቱ ፈተና ነበረ። ሁሉንም ጥሩ አመጣች። ከዛ ማትሪክ ስትፈተኝ አንደኛውን እንመሰክራለን አለ። ማትሪክ ያለ ስጋት ነው የተፈተነችው።
የመጀመሪያ ውጤቷ ስንት ነበር?
ውጤት ሲመጣ አሁን maths ለምሳሌ maths፣ አማርኛ፣ ኬሚስትሪ 20 ስትፈተን ወይ 19 ይመጣላታል። Final ከ40 ሲሆን 20 ይመጣላታል። ግማሹ ይጠፋል። ግን አሁን ማትሪክ ተፈትና ስትወጣ ያለ ስጋት ነው። እንዲሁም ፊት ለፊት ብቻዋን ነው ቁጭ ብላ የተፈተነችው ስትነግረን፣ ከዛ ከፈተና በኋላ ውጤት ሲመጣ 3.4 መጣላት። አሁን 11ኛ ክፍል ናት፣ እየተማረች ነው። ሰሞኑን ፈተና ነበረ፣ ጥሩ ነው። አሁን maths፣ አማርኛ ሁሉ A ነው ያመጣችው። እግዚአብሔርን አመስግኑልኝ።
ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ትፈሪ ነበር ግን በትምህርትሽ ዙሪያ?
ያው ማትሪክ ላይ በጣም ፈርቼ ነበር። መጀመሪያ ከመጸለዩ በፊት ውጤት ማመጣ አልመሰለኝም ነበረ። ከዛ በኋላ ከተጸለየልኝ በኋላ ግን ምንም አልፈራውም ነበረ። እግዚአብሔር ነጻ ካወጣኝ በኋላ ከዛ ተፈተንኩኝ። ውጤት ሲመጣ ሳይ አለፍኩኝ ማለት ነው።
ስንት አመጣሽ?
3.4።
ይህን ጌታ ምን ትይዋለሽ?
እግዚአብሔርን አመሰግናለሁ። እናንተም አመስግኑልኝ።
ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ምናልባት ቤተሰብ አለ፣ እናት አባት፣ ወላጅ አለና ልጆቻቸው ላይ እንደዚህ አይነት ፍርሃት በመጀመሪያ ጥሩ ውጤት የሚያመጡ መካከል ላይ እንደዚህ ሲሆኑና አንቺ ህይወት ላይ ስለታየ ማለት ነው። እስኪ ምን ትመክሪያቸዋለሽ እንዳንቺ ያሉ ወጣቶች እንደዚህ አይነት life ውስጥ ቢሆን?
ያው በብዛት ስታጠኑ ምን ስትሉ ውጤቱ ፈተና ላይ ሊበላሽባችሁ ይችላል። ግን መፍትሄው ያለው እግዚአብሔር ጋር ነው። እግዚአብሔር ጋር ስትመጡ መፍትሄውን እግዚአብሔር ይፈታላችኋል። ችግራችሁን፣ ቋጠሯችሁን ይፈታል እና ወደ እግዚአብሔር ቤት ኑና እግዚአብሔር ነፃ ያወጣችኋል።
ጌታ ይባረክ። ለወላጆች አንቺ ምን ትያለሽ?
እግዚአብሔርን ይጠብቁ፣ እግዚአብሔርን ይመኑ። እግዚአብሔርን ሲያምኑ ደግሞ በጸጋውም ይመኑ። እግዚአብሔር የሚሰራ አምላክ ነውና ያደርጋል። እግዚአብሔርን ጠብቀው፣ እግዚአብሔርን ነው የጠበቅነው። እኛ 2008 ነው ወደዚህ ቤተ ክርስቲያን የገባነው። የትም ሄጄ አላቅም፣ በቃ እዚሁ ነኝ። ብዙ ነገር ነው እግዚአብሔር ያደረገልን። እግዚአብሔር
የሆነልሽን እስኪ ምናልባት ያንቺን ምስክርነት ያልሰሙ ሰዎች ቀድሞ የሆነውን ማለት ነውና ደግሞ ያልመሰከርሽውን ብዙ አለ። እስኪ የሆነልሽን ነገር ካለ እግዚአብሔር ይከብራልና እስኪ።
ያልመሰከር ነው እያለቀ ስለሆነ ነው። የመሰከር ነው የእሷ ታናሽ እህቷ ደረቷ ላይ እብጠት ነበረ። አይ 4 አመት ልጅ ሆና ነው ደረቷ ላይ የወጣው። ያኔ አዋሳ ነበረን፣ አዲስ አበባን አላውቀውም። ሲሄድ ኢንፌክሽን ነው እያለ መድኃኒት ይሰጠኛል። 2 ወር 3 ወር እየቆየ ይበዛል፣ ይጠፋል፣ ተመልሶ ይወጣል። እንደዛ ነው። ግን ልጅቷ ጤናማ ናት።
ሙሉ በሙሉ ምን እንደሆነ አናውቅም። እዚች ጋ ናት የምትወጣው። በጣም ትልቅ ነው። እብጠቱ ሲጨምር መተኛት አትችልም። በዚህኛው ጎን ግን ትበላለች፣ ትጠጣለች፣ ትኩሳት የለባትም። ግን እብጠቱ ይጨምራል፣ ይቀንሳል። ከዛ መውጣት አለበት ዶክተሩ አለና ወደ ኮሪያ ሆስፒታል አዘዘ። ኮሪያ ሆስፒታል መተን ወደ ኋላ ከ10 ቀን በኋላ መታችሁ አልጋ ያዙ አለ። ወደ ሐዋሳ ተመለስን። በዛን ወቅት ኤልሻዳይ ፕሮግራም እከታተል ነበረ፣ ግን የመንግስቱን ወንጌል ዓለም አቀፍ ቤተክርስቲያን ፕሮግራም አላጋጠመኝም። እግዚአብሔር መልካም ነው። ያው ጊዜውን ጠብቆ ሊያሳየኝ ፈልጎ ነው። ቅዳሜ ማታ ከዚህ ከገባም በኋላ እሁድ አየሁኝ ፕሮግራሙን። ካየሁኝ በኋላ ባለቤቴ አይ እኔ ኮሪያ ሆስፒታል አልገባም፣ አዲስ አበባ የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ስላየሁኝ እዛ ውሰደኝ፣ እችን ልጅ ይዤ ኮሪያ ሆስፒታል አልገባም አልኩኝና ወሰንኩኝ። እዛ ጋር ያየው ቀን ማታ አነሰ። ከዛን ቀን ጀምሮ አንድ አመት ሙሉ ፕሮግራሙን ስከታተል ነበረ። እግዚአብሔር
ያየ ቀን ማለት እስኪ ያስረጀን።
አየሁኝ ፈውሱን ካየሁበት ቀን ጀምሮ ፕሮግራሙን ሰዓቷ ያው 30 ደቂቃ ስለሆነች ጠብቄ ነው ማየው። አሁን ያው እግዚአብሔር በ24 ሰዓት ቀየረው። እግዚአብሔርን እናመስግነው። እና ከዛን ቀን ጀምሮ እዚህ ነው ልቤ ያለው። ልቤ ያለውም እግዚአብሔርን የምጠይቀው ቅዳሜ መጥቼ እሁድ አጸልዬ ሰኞ ልመለስ ነው። ለምን ብቻዬን ከወጣሁኝ አላውቀውም አዲስ አበባ። ግን ፕሮግራሙ ላይ ሁሌ ብገኝ የሚል ምኞት ነበረኝ። እግዚአብሔር የሁለት ቀን ጥያቄ ሳይሆን ምኞቴን ነው ያሳካው። ከዛ በኋላ 2008 ላይ ጥቅምት 28 ወደ አዲስ አበባ ገባን። አዲስ አበባ ገባን። ህዳር ወደዚህ ቤተክርስቲያን ገባው። እስካሁን እዚህ ነኝ። እግዚአብሔር ይመስገን። ከዛ በኋላ እዚህ ቤተክርስቲያን ከገባው በኋላ እብጠቱ በጣም ጨመረ። የልጄ እዛ ቦታ ያዘን፣ የጸሎት ቦታ የእግዚአብሔር ሰው። አሁን በዚህ አጋጣሚ መልእክት ማስተላልፎ ዘይት ነካን፣ እጅ ጫነ አልጫነም ቅር እንዳይለን የእግዚአብሔር ሰው ከሩቅ እንዲህ ነው እጁን እንዲያደርገና የትም እንዳትወስጃት ብሎ ነው የሄደው። እኔንም ዘይት አልነካኝም፣ ልጄንም አልነካት። አይ አልወስዳትም የትም፣ እኔ ወስኜ በፊት ስለወሰንኩኝ አሁን ልወስዳትም አልችልም ብዬ ከዛ እስከ 13 ቀን በየቀኑ ለውጥ እየቀለጠ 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 በ15ኛ ቀን መሰከርን። ያው እስከ ዛሬ ሰላም ናቸው ልጆቼ።
እስኪ ክብር ለእግዚአብሔር እናምጣ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኦፕሬሽኑም ቀረ፣ ኦፕሬሽኑም ቀረ።
አይ ቀረ። እኔ ወስኛለሁ። መጀመሪያም አልሄድም፣ በቃ ኮሪያ ሆስፒታል አልገባም፣ እዚህ እመጣለሁ። እዛ እያለሁ ሳላቅ እንኳን አውቄ ሊሄድ ይቅርና ለምን ቦታውን ፈልጌ ነበር እዚህ ጋር ለመምጣት ያው ስለማላቅ ከልጄ ጋር እቸገራለሁ ብዬ ነው። እሱ ደግሞ ስራ ስለሚበዛበት ግን ፕሮግራሙን ስከታተል ልጄ አልታመመችም። በዛን ቀን ያው የሚጨምረው አልጨመረም። ለውጡን እዛ ጋር ነው ያየሁት። እግዚአብሔር ይመስገን አሁን ጤናማ ልጆችን አሳድጋለሁ።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። ይህን ታላቅ ጌታ ምን ትይዋለሽ? በቤትሽም የልጅሽንም እንዳልሽውና በህፃንነት ኦፕሬሽን መደረግ ቀላል አይደለም። ያንን ሁሉ አስቀርቶ በራሱ ጊዜ መንፈስ ቅዱስ ፈውሷል። ልጅሽም ደግሞ ከአጋንንት እስራት ነፃ ወጥታ ውጤቷንም ተስተካክሎ ጌታ በቤትሽ ብዙ መልካም ነገር አድርጓልና ይህን ታላቅ ጌታ ምን ትይዋለሽ?
እግዚአብሔርን እጅግ በጣም አርጌ እባርከዋለሁ፣ አመሰግነዋለሁ። በዝማሬ ባመሰግን ደስ ይለኛል። እግዚአብሔር እያለ ለምን እሰጋለሁ? አምናንም ካቻምናንም በሱ አልፌያለሁ። እግዚአብሔር ይመስገን።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። ጌታ ይባረክ። ጌታ ምን ትይዋለሽ? የረዳሽን ጌታ።
እግዚአብሔርን አመሰግነዋለሁ። ከፍ ይበል። እናንተም አመስግኑልኝ እሱ ስላደረገልኝ ነገር።
ደግሞ በመቀጠል የእግዚአብሔርን ሰው እግዚአብሔር አብዝቶ ይባርከው። ሙሉ ጸጋ ሰጥቶታል እግዚአብሔር አምላክ። አሁንም በሰባት እጥፍ ይጨምርለት፣ እግዚአብሔር ይባርከው። እናንተም ተባረኩ።
ክብር ለእግዚአብሔር ይሁን። ጌታ ይባረክ። ጌታ ይባረክ።